እንደምን አምሽታችኋል የቢቢሲ አማርኛ አድማጮች፣ የዕለተ ማክሰኞ ምሽት ፕሮግራማችን እነሆ ተጀምሯል። በዛሬው ፕሮግራማችን የቃፍታ ሁመራ ነዋሪዎች በረሃብ አፋፍ ላይ ነን ይላሉ።
እኛ ገበሬዎች ነን። ሰብላችንና ከብቶቻችን በታጣቂዎች ተዘርፈዋል። እኔ 30 የሚሆኑ ከብቶች ተወስደውብኛል። ምንም የምንበላው ነገር የለንም።
ፌዴራል ፖሊስ የዘረመል ምርመራ መጀመሩ የወንጀል ምርመራ ሂደትን እንዴት ያግዛል?
ይሄ ለውጥ ከመጣና ወደዚህ ማዕከላዊ ከተዘጋበት ጊዜ ጀምሮ አንድም ፖሊስ አንድም ተጠርጣሪ በእጁም አይነካም። እንኳንስ በእጅ መንካት ይቅርና ኃይለ ቃል ራሱ አይናገርም።
በኢትዮጵያ በቴሌኮም ዘርፍ ለመሰማራት ያሸነፈው ጥምረት አባል የሆነውን ሳፋሪኮም ስራ አስፈጻሚን አነጋግረናል። እንድትከታተሉን በአክብሮት ጋብዘናል። ዛሬ ማምሻውን በኢትዮጵያ መንግስትና የቴሌኮም አገልግሎት ለማቅረብ ፍቃድ ባገኘው ጥምረት መካከል የፍቃድ ስምምነት ፊርማ ተካሂዷል። የፊርማ ስነ ስርዓቱ የተከናወነው ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዚዳንት ኡሁሩ ኬንያታ በተገኙበት መድረክ ላይ ነው። ለመሆኑ ሳፋሪኮም በኢትዮጵያ ገበያ ምን ውጥን ይዟል? መቼ ስራ ይጀምራል? የሳፋሪኮም ዋና ስራ አስኪያጅ ፒተር እንዴንጋዋን አነጋግረናቸዋል።
By 2022, sometime mid-2022, we should have a business.
በፈረንጆች በ2022 አጋማሽ በኢትዮጵያ አገልግሎታችንን እንጀምራለን ብለን ተስፋ እናደርጋለን። አሁን እንቅስቃሴ ጀምረናል። አገር ውስጥ የሚንቀሳቀስ ኩባንያም እያቋቋምን ነው። ድንቅ የሆነ አገልግሎታችንን እንድንሰጥ የሚያስችለንን እንዲሁም ኢትዮጵያን ወደ ዲጂታል የሚያሸጋግራትን ሂደት ከወዲሁ ጀምረነዋል ማለት እችላለሁ።
የተደራሽነታችሁ ስፋት ምን ያህል ሊደርስ እንደሚችል ሊነግሩን ይችላሉ ተብለው በቢቢሲ የተጠየቁት ዋና ስራ አስፈጻሚው ሲመልሱ ይህንን ብለዋል።
We would expect that over the first 4 years we will do a lot of the rollout.
ስራ በጀመርን በመጀመሪያዎቹ 4 ዓመታት የህዝቡን አብዛኛውን ክፍል ለመድረስ የሚያስችለንን እቅድ ወደ መሬት እናወርዳለን። እቅዳችንን በከተሞች በስፋት ከሸፈንን በኋላ ወደ ገጠሪቱ ኢትዮጵያ ገብተን አገልግሎት ማድረስ ነው ሀሳባችን።
እስከ 1.5 ሚሊዮን የሚደርስ አዲስ ስራ እንፈጥራለን የሚል ቃል መግባታችሁ ይታወሳል። እንዴት ነው ይህን ያህል ስራ ልትፈጥሩት የምትችሉት ተብለው የተጠየቁት ዋና ስራ አስፈጻሚው የሚከተለውን ምላሽ ሰጥተዋል።
We'll prioritize sourcing locally. That will include jobs across the supply chain and value chain.
በስራ ዕድል ደረጃ ቅድሚያ አገሪቱ ላሉ ዜጎች ነው የምንሰጠው። ይህም ከአገልግሎቱ መነሻ እስከ መድረሻ የሚያካልል የምርት ሰንሰለትን ሁሉ ይጨምራል። በሁለተኛ ደረጃ ልናደርግ ያሰብነው እዚህ በኬንያ በተሳካ ሁኔታ እንዳደረግነው ሁሉ ትርፍን ግብ ከማድረግ ባለፈ በጤናና ትምህርት እንዲሁም በሌላ ማህበራዊ አገልግሎቶች በንቁ ተሳትፎ ማድረግን እንሻለን።
ኢትዮጵያ ኢንተርኔትን በመዝጋት ስሟ በክፉ ይነሳል። ይህ ነገር ያሳስባችኋል ወይ? ከመንግስትስ ይህ እንደማይሆን የተሰጣችሁ ቃል አለ ወይ ተብለው የተጠየቁት ስራ አስፈጻሚው ይህንን ብለዋል።
What we have been reassured is that there will be the right policy framework executed by the Ethiopian Communication
ዋስትናችን ትክክለኛና የሚያሰራ የፖሊሲ ማዕቀፍ ከኢትዮጵያ ቴሌኮሙኒኬሽን ባለስልጣን እንደሚኖር ነው። የግል ኩባንያ እንደመሆናችን መጠን በሚፈለገው ነጻነት እንድንንቀሳቀስ እንደምንደረግ ቃል አለ። ይህ የፖሊሲ ማዕቀፍ ስራችንን በሌላው አገር በአግባቡ እንደምንሰራው ሁሉ በኢትዮጵያም በተመሳሳይ የሚያሰራ እንደሚሆንም ዋስትና ተሰጥቶናል።
በትግራይ ያለው ጦርነት አሳሳቢ ሁኔታ ባለበት ወቅት ነው ወደ ኢትዮጵያ እየገባችሁ ያላችሁት። ይህ ቢዝነሳችሁን ሊያበላሽ እንደሚችል ይገመታል። ምን ያህል ያሳስባችኋል ተብለው ሲጠየቁ እንዲህ ብለዋል።
The opportunity that we have, which is significant in terms of population
ያለውን አደጋና መጻኢ ዕድሎችን ስናወዳድር እኛ በዚህ አገር ያለው የሕዝብ ብዛትና ሰፊ ገበያ ብዙ ዕድል እንደሚፈጥርልን ነው ማየት የቻልነው። እርግጥ ነው የትም አገር ስትሄድ የፖለቲካ ፈተናዎች እንደሚኖሩ ይጠበቃል። እኛ አስቀድመንም ያደረግነው ምንድን ነው? የአገሪቱን ፖለቲካዊ ሁኔታን በዝርዝር እንድንረዳ የሚያስችለንን ጥናት በገለልተኛ አካል አስጠንተን ነው ወደ ስራ የገባነው። የራሳችንን ግንዛቤም ወስደናል።
Allow us to operate and be able to navigate through.
በኢትዮጵያ የትግራይ ክልል ውስጥ የሚገኙ በርካታ አካባቢዎች በረሃብ አፋፍ ላይ ናቸው ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ተናገሩ። ዋና ጸሐፊው እንዳስጠነቀቁት የእርዳታ ድጋፍና የረድኤት አቅርቦት ካልተሻሻለ በክልሉ ያለው ሁኔታ የበለጠ እየተባባሰ ሊሄድ ይችላል ብለዋል። ችግሩን ለመቅረፍ አሁን የምንወስደው እርምጃ በበርካታ ሰዎች ሕይወት ላይ ትልቅ ልዩነት ይፈጥራልን ብለዋል። የተባበሩት መንግስታት ባለፈው ሳምንት የከፋው የ1977 ረሃብ ሊደገም እንደሚችል ማስጠንቀቁ ይታወሳል። በትግራይ ክልል ምዕራባዊ ክፍል በምትገኘው የቃፍታ ሁመራ ነዋሪዎች የነበራቸው ምግብ በማለቁ በረሃብ አፋፍ ላይ መሆናቸውን ለቢቢሲ ገልጸዋል። ነዋሪዎቹ እንደሚሉት በአካባቢው ያሉ ሽፍቶች ንብረታቸውንና ከብቶቻቸውን በመዝረፋቸው በአሁኑ ጊዜ በእጃቸው ላይ የሚበላ ነገር እንደሌላቸው ተናግረዋል።
እኛ ገበሬዎች ነን። ሰብላችንና ከብቶቻችን በታጣቂዎች ተዘርፈዋል። እኔ 30 የሚሆኑ ከብቶች ተወስደውብኛል። ምንም የምንበላው ነገር የለንም። እርዳታ ለማግኘት ልንሄድባቸው የምንችላቸው እንደ ሽራሮ አካባቢዎች መንገዶቻቸው ተዘግተዋል። በእግራችን ለመሄድ እያሰብን ነበር፣ ግን በታጣቂዎች እጅ ከወደቅን እንዲለቁን 5,000 ብር ነው የሚጠይቁን። አሁን ሁላችንም የሚላስ የሚቀመስ የለንም። ወደ ሌላ ቦታ መሄድም አንችልም። እርዳታም ማግኘት አልቻልንም።
ነዋሪዎቹ ጨምረውም ሰብአዊ እርዳታ ለማግኘት ወደ ሽረ ለመጓዝ ቢፈልጉም በአካባቢው በሚገኙ ታጣቂዎች ጉዞዎች የተገደቡ በመሆናቸውና የትራንስፖርት ችግር መኖሩንም አክለዋል። ለደህንነቱ ሲባል ስሙ እንዳይገለጽ የፈለገ አንድ ነዋሪ በአሁኑ ወቅት በአካባቢው ያለውን ሁኔታ እንዲህ ሲል ገልጾታል።
ሰብላችንን በዘረፉን ጊዜ የተወሰነ ለማትረፍ ችለን ነበር። አሁን እርሱንም ጨርሰናል። እርዳታ ለማግኘት ወደ ሌላ ቦታ ለመሄድ ብናስብም ሊገሉን ይችላሉ የሚል ስጋት አለን። ረሃብና ጥይት ሕይወታችንን እየተፈታተነው ነው። በረሃብ የአይኖቻቸው ቀለም የተለዋወጡ ሰዎችን ተመልክቻለሁ።
ነዋሪዎቹ የተከሰተው ችግር ተባብሶ የነዋሪውን ሕይወት አደጋ ላይ ከመጣሉ በፊት ድጋፍ እንዲደረግላቸው ለመንግስትና ለእርዳታ ድርጅቶች ጥሪ አቅርበዋል። ምዕራባዊ የትግራይ ዞን ከህዳር 2013 ዓ.ም ጀምሮ በአማራ ክልል ልዩ ኃይልና ሚሊሻ የተያዘ ሲሆን በትግራይ ክልል ያለውን ቀውስ በመጠቀም አካባቢውን ለመቆጣጠር ተጠቅመዋልም ተብሏል። በአማራ ክልል የተሾሙት የቃፍታ ሁመራ አስተዳዳሪ አቶ እሸቴ ደምለው የፌዴራል መንግስት ለአካባቢው ነዋሪዎች እርዳታ እየሰጠ አለመሆኑን ጠቅሰው ውስን ድጋፍ ከአማራ ክልል ብቻ እየተሰጠ መሆኑን ለቢቢሲ ገልጸዋል።
የአማራ ክልል አቅሙ በፈቀደ መልኩ እያገዘ ነው ያለው። Complain እያደረግን ያለ ነው። ፌዴራል የሚመጣው እርዳታ ላይ ፍትሐዊነት የለውም። እኩል ጦርነት የተካሄደበት አካባቢ ነው፣ ግን እርዳታ ሲመጡ አልፎ ወደ ትግራይ ክልል የመሄድ ከአማራ ክልል የሚመጣውማ እኮ እየደረሰን ነው፣ ተወሰነ ሲሆን ማለት ጥሩ እንቅስቃሴዎች አሉ። ግን በፌዴራል የሚመጡ እርዳታዎች ኢፍትሐዊ ናቸው። ጥያቄያቸው ያቀርባሉ። ሳናዳምጣቸው ቀርተን ሳይሆን እንሰማለን፣ ግን እኛ ምንም ነገር የለንም።
ባለፈው ጥቅምት ወር ማብቂያ ላይ የህወሓት ኃይሎች በትግራይ ክልል ውስጥ በሚገኙ የፌዴራል መንግስቱ ወታደራዊ ካምፖች ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት 7 ወራትን ያስቆጠረ ሲሆን በዚህም ሳቢያ ከፍተኛ ቁጥር ያላቸው ነዋሪዎች ለችግር መዳረጋቸው ተነግሯል። የተባበሩት መንግስታት የምግብ እርዳታ ከሚያስፈልጋቸው 5.2 ሚሊዮን ሰዎች ውስጥ 1.8 ሚሊዮን ሰዎችን ለመድረስ መቻሉን አመልክቷል። የኢትዮጵያ መንግስት ለችግር የተጋለጡ የክልሉን ነዋሪዎች ለመድረስ ጥረት እያደረገ መሆኑን በመግለጽ ዓለም አቀፍ የእርዳታ ድርጅቶች አስፈላጊውን ድጋፍ እንዲያደርሱ እየሰራሁ ነው ብሏል። አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። በመላው ዓለም የሚገኙ የግዙፍ ኩባንያዎች ድረገጾች ተቋርጠው ከቆዩ በኋላ ወደ ስራ ተመለሱ። ድረገጾቹ ለአንድ ሰዓት ያህል ተቋርጠው ቆይተዋል። ዛሬ ማክሰኞ እኩለ ቀን አካባቢ ተቋርጠው ከነበሩ ድረገጾች መካከል የእንግሊዝ መንግስት ድረገጽ፣ የአማዞን ኩባንያ፣ ሬዲት ማህበራዊ ትስስር መድረክ፣ ትዊች እና የግዙፉ ዘ ኒውዮርክ ታይምስ ጋዜጣ ይገኙበታል። በመላው ዓለም ይንቀሳቀሱ የነበሩ ከ800 በላይ የሚሆኑ የወንጀል ተጠርጣሪዎች በቁጥጥር ስር ዋሉ። ይህ ኦፕሬሽን የተመራው በአውስትራሊያና በኤፍቢአይ ነው። ANOM የተባለ መተግበሪያን ተጠርጣሪዎቹ እንዲጠቀሙ ከተደረገ በኋላ ፖሊስ ሊከታተላቸው እንደቻለ ተገልጿል። በካናዳ በጥላቻ በተነሳሳ ጥቃት የአንድ ሙስሊም ቤተሰብ አባላት ተገደሉ። ጥቃቱ የተፈጸመው ኦንታሪዮ ግዛት ሲሆን የቤተሰቡ አንደኛው ልጅ ብቻ ሊተርፍ ችሏል። ጥቃቱን የፈጸመው ናትናኤል ቬልትማን የተባለ ግለሰብ ሲሆን ቤተሰቡን ከገደለበት 6 ኪሎ ሜትር ርቀት ባለው የገበያ ማዕከልም ነው በቁጥጥር ስር የዋለው።
የዝነኛው የሊዮናርዶ ዳቪንቺ የሞናሊዛ ስዕል ቅጂ በፓሪስ በጨረታ ሊሸጥ ሲሆን እስከ 365,645 ዶላር ያወጣል ተብሎ ይጠበቃል። በ17ኛው ክፍለ ዘመን መጀመሪያ ላይ በዳቪንቺ ተከታይ የተሳለ ሲሆን የቀድሞ የስዕሉ ባለቤት ሬይመንድ ሄኪንግ ተከትሎ ሞናሊዛ ሄኪንግ በመባልም ይታወቃል። ዜናዎቹ እነዚህ ናቸው። የፌዴራል ፖሊስ ለመጀመሪያ ጊዜ የዲኤንኤ ወይም ዘረመል ምርመራ በሀገር ውስጥ ሊጀምር ነው። ለመሆኑ ይህ የፖሊስ ምርመራን እንዴት ሊያግዝ ይችላል ስንል የፌዴራል ፖሊስ ሕዝብ ግንኙነት ኃላፊ አቶ ጀይላን አብዲን ጠይቀናቸዋል።
ዘመኑ መረጃ መር የወንጀል ምርመራ ዘዴ ነው የምንከተለው። ማንዋል ተዘጋጅቶ ወጥቷል። ከአሁን በኋላ ሰውን በማስፈራራት፣ በማስገደድ፣ በመግረፍ ወይም ደግሞ torture በማድረግ የተገኘ መረጃ ይላል ህገ መንግስቱ ምንም ተቀባይነት የለውም ይላል። ግን ህገ መንግስቱን ተከትሎ ሲሰራ አልነበረም። በዛ ዘመንም የነበረው አንድ ሰው ለምሳሌ አጥፍቷል ተብሎ ከተጠረጠረ እንደ ሰው በክብር መያዝ አለበት። እንደ ድሮ መደብደብ ከሌለ ምንድን ነው ማድረግ የሚችለው? ዘመናዊ ቴክኖሎጂ መጠቀም ነው ወንጀል፣ አለበለዚያ ወንጀል ይበራከታል። መደብደብ ደግሞ በራሱ ያልሰራውን ወንጀል ስለሚናገር፣ ወንጀል የፈጸመው ስለሚደበቅ ከዚህ አሰራር ኋላ ቀር መሆኑን ሁሉም ተገንዝቦ ከዚህ ችግር ውስጥ ወጥቶ ነው በቴክኖሎጂ ማስደገፍ አለብን የወንጀል ምርመራውን ዘዴ በሚል ነው ወደዚህ የገባ ነው።
አሁንም እንግዲህ ገና ሊጀመር ነው ይሄ በቴክኖሎጂ በመጠቀም እንዲህ አይነት ምርመራዎች። ከለውጡም በኋላ ቢሆን ከዚህ ቀደም የነበሩ የወንጀል ምርመራዎችን እንዴት ነበር የምታጣሩት?
አዎ፣ ጥሩ ነው የጠየቅሽን። በአሁኑ ጊዜ ልክ ይሄ ለውጥ ከመጣና ወደዚህ ማዕከላዊ ከተዘጋበት ጊዜ ጀምሮ አንድም ፖሊስ አንድም ተጠርጣሪ በእጁም አይነካም። እንኳንስ በእጅ መንካት ይቅርና ኃይለ ቃል ራሱ አይናገሩም። ከተናገረ እርምጃ ተወስዶባቸዋል። ለምሳሌ የድሮውን መንገድ ምርመራ እንከተላለን ያሉና የፈጸሙ የቀረቡ ወዲያውኑ ነው የተባረሩት። ከዛ ውስጥ መረጃና ማስረጃ ብቻ ማጠናከር ነው በሰዎቹ ዙሪያ ላይ። ለምሳሌ የግድያ ወንጀል ከሆነ አስክሬን ምርመራ፣ ለምሳሌ ማይካድራ ላይ የተፈጸመው የወንጀል ድርጊት አስክሬኑ ሁሉ ወጥቶ እንደገና እንዲመረመር ተደርጎ እዛ አካባቢ ያለው በሰዎቹ በአስክሬኑ ላይ የሚታዩ ነገሮች ሁሉ ፖሊስ አሰባስቦ መረጃ ነው ብሎ ያሰባቸውን በሙሉ ይዞ በዛ ሁኔታ ነው እያጣራ ያለው እና ማንም ሰው በዚህ የተጠረጠረ የተገረፈም አንድም ሰው የለም። እንኳን መግረፍ ይቅርና ኃይለ ቃል እንኳን የተናገሩት የለም።
አሁን ላይ ይሄንን የዘረመል የዲኤንኤ ምርመራ የፌዴራል ፖሊስ ሊጀምር ያስበው ለምንድን ነው? ለምን ቀደም ብሎ መጀመር አልቻለም ነበረ? ምናልባት አሁን በትግራይ ባለው ግጭት ወቅት እንደው የተገደሉ ሰዎች አመራሮችም እንዳሉ ግን ማንነታቸውን መለየት ያልተቻሉ እንዳሉ ይወራል እና እንደው ከዚህ ጋር የተገናኘ እንደው ይሄንንም ችግሮች ለመፍታት የታሰበ ነው ማለት እንችላለን። ይሄ
እንግዲህ ይሄ ገና ወደፊት ይሆናል አይሆንም፣ ይሄ ሌላ ጊዜ ብናወራበት አይሻልም? እንትኑ ይግባና ስራ ይጀምር፣ ያኔ ምን ተሰራ ብንለው ያኔ ብናወራ አይሻልም?
መቼ ነው የሚጀምረው?
Process ኡ already ተጀምሯል። ሰው ማሰልጠን ተጀምረዋል። በዚህ አስተሳሰብ በዚህ መንገድ የሰለጠኑ ልጆች አሉ። እሱም ብቻ አይደለም፣ ከዩኒቨርሲቲ አሁን የሚያስመርቁ ደቡብ ውስጥ አሁን አርባ ምንጭ ዩኒቨርሲቲ በ forensic ላይ ያስመርቃል። ከውጭ ሁሉ ይወሰዳሉ አሁን ተማሪዎች በዚህ የሰለጠኑ፣ እሱ ችግር የለውም። ከዛ ያ ከተሟላ ማሽኑ ከመጣ በቅርብ ጊዜ እናየዋለን ብዬ ነው የምገምተው።
ለዲኤንኤ ወይም ደግሞ ለዘረመል ምርመራ ሌሎች የውጭ ሀገራት ከፍተኛ ተቋማት የተሳተፉበት እና እንደው እጅግ ፈታኝ የሚሉት የሚያስታውሱት አጋጣሚ የትኛው ነው? እንደ ምሳሌ ብናነሳ።
ለምሳሌ አሁን አይሮፕላን አደጋ የደረሰበት ጊዜ እኛ አልነበረንም። የሰዎቹ አስክሬን መለየት አለበት፣ መሰጠት አለበት። በዛን ጊዜ እኮ ውጭ ሀገር መጥቶ የኢንተርፖል በጣም ብዙ መሳሪያዎችን ጭምር አምጥቶልን በምርመራ ዘዴውን ድጋፍ አድርጎልን ነው በዛ የተሰራው ማለት ይቻላል። የአንዲት ሰው አካል ለምሳሌ ጣቱ ብትገኝ በሳጥን ውስጥ ተደርጎ ለቤተሰብ የሚላክበት ዘዴ አለ። ወይ እግር ሊገኝ ይችላል፣ ወይ እጅ ሊገኝ ይችላል። ያ እጅ የማን ነው? ከሰውየው ዲኤንኤ ጋር መገናኘት አለበት። ደሙ፣ የሰውየው ደም ብዙ ነገር ነው እንግዲህ እዚህ ጋር የሚጣራ። ከዛ ውስጥ ነው እንግዲህ ከዛ አፈር ከሆነው አካል አጣርተሽ እያንዳንዱን ጣቷ የማነች ብለሽ ምትለይ፣ ያን ለመለየት ዲኤንኤ ያስፈልጋል። የውጭ ኢንተርፖል ድርጅቶች በዛ ምርመራ ውስጥ ድጋፍ አድርገዋል። በጣም።
አድማጮቻችን፣ ለዛሬ ያልናቸውን በዚሁ አበቃን። ስለተከታተላችሁን፣ አስተያየትና ጥቆማችሁን ስለሰጣችሁን እጅግ እናመሰግናለን። ፕሮግራሙን ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በፌስቡክ በአጭር ሞገድ በናይል ሳት መከታተል እንደምትችሉ ልናስታውሳችሁ እንወዳለን። ፍሬሕይወት ካሳ በማቅረቡ አብሬያችሁ ቆየሁ። ነገ በተመሳሳይ ሰዓት እንገናኛለን። እስከዚያው ድረስ በያላችሁበት መልካም ጊዜ እንዲሆንላችሁ ከወዲሁ ተመኝተናል።